ስርዓት የለሽም እንዴ?
እንዴ አንተ ፏራ ነህ እንዴ? ምንድን ነው የምጋገመው እንደዚህ? ወይኔ ይቅርታ፣ አስቤው አይደለም።
አንቺ ያምሻል እንዴ? ቆይ ምንድን ነው ችግርሽ?
አዋት አካብዳ፣ ንጹህ ውሃ ነው የተደፋብኝ።
ንጹህ ውሃ ትላለች እንዴ? ምንድን ነው ችግርሽ? ልታሳብጂኝ ነው አንቺ? ማን ያመጣሽ? ቆይ
ለምን ታብዳለህ? ንጹህ ውሃ ነው የተደፋብህ። በቃ ምንም ይታጠብልሃል፣ ይደርቃል። በቃ አለቀ። ምን ትጮኻለህ እንዴ?
ትኛለሽ በእናትሽ። ምንድን ነው ስራ እንዳለበት ሰው በዚህ በጠዋት ሰውን
ጨርሰዋ የምትረብሽው ለማለት ነው። ቆይ ይህን አታውቅም እንዴ? ካላወቅክ በጣም ነው የሚገርመኝ።
ምኑ?
የጠዋት መኝታ ድህነት እንደሆነ ነው። የምር ግን አታውቅም?
አንድ ጥያቄ ልጠይቅሽ።
መጀመሪያ የጠየቅኩህን መልስልኝ። ሰነፍ ተማሪ ሲጠየቅ ይጠይቃል አሉ። ሆ።
አዎ አላውቅም።
ማመንህ ጥሩ። እሺ አሁን ጠይቀኝ።
ቆይ የት ሀገር ልጅ ነሽ?
ደህና ናችሁ? በጠዋት የት ለመሄድ ነው የተነሳው?
የኔ ውድ እንዴት አደርሽ?
አረ ልዕልቴ፣ ባልየው እኮ የት ሀገር ልጅ ነሽ ብሎ ጠየቀኝ።
ማለት?
ምን ማለት አለው? ይሄ ፖለቲካ ሳይገባሽ ቀርቶ ነው እንዴ? ዘርሽ ምንድን ነው እያለኝ እኮ ነው።
እኔ አላልኩም። ሰዎች የፈለጉትን ነገር እንደፈለጉት የሚቀይሩት ወይም ደግሞ እነሱ እንደሚፈልጉት የሚያስቡት የግል አስተያየታቸው ነው። እኔ ያልኩት የት ሀገር ነሽ ለማለት የፈለግኩት ለምንድን ነው በዚህ በጠዋት ተነስተሽ ስታወሪ
ትጮህ ያለሽ ብለህ አስተካክል።
እኔ ደግሞ እንደው ልማድ ነው እንጂ የተወለደችበት ቦታ ምናምን እንኳን አይመስለኝም።
አየሹ ነገሩን ሲቀይሰው፣ ባልሽ ግን የሚገርም ፖለቲከኛ ነው።
ከመጣሽ ጀምሮ የማወራቸውን ወይም ደግሞ የተለያዩ ሀሳቦችን በሙሉ ስብስብ አድርገሽ ወደ ፖለቲካ ነገር ትወስጃቸዋለሽ። የሆነ ያልተሳካለት የሆነ የፖለቲካ ፓርቲ አባል ነበርሽ እንዴ? ማለት በጣም እኮ ነው የሚገርም።
ወይ አባ፣ ልዩን አታውቃትም። እንደዚህ አይነት ነገርማ እንዴት እንደምጠላ እኔ ነኝ የማውቀው።
ምን አውቃለሁ ይመስለኛል፣ ግን የሆነ ተይው፣ ይቅር ይቅር።
ውዴ፣ ዛሬ እኮ መሲ ጋር እንመጣለን ብለናታል። ቶሎ እንሄድም?
ኦ እንዲህ ረስቼው። አረ እንሄዳለን፣ እንደውም ቶሎ እንመጣለን ብያታለሁ።
ልዩዬ እንዳይደብርሽ እሺ።
እናንተ እስክትመለሱ ባዶ ቤት እኔ አይጥ እንዲውጠኝ ነው እንዴ? አረ ጣጣ የለውም። እኔም ማድረገውን አውቃለሁ እንዴ።
እቺ ልጅ አትጨርስም እንዴ? ልዩ ልዩ፣
አቤት።
ኧረ እባክሽ ቁርስ ቀርቧል።
እሺ መጣሁ። በስመ አብ በስመ አብ።
ቀርቦ የለ እንዴ? ምንድን ነው የሚያቆይሽ? ወንበር ይዘሽ መጥተሽ አትቀመጭም?
አይ ተይው በእናትሽ እዚሁ ይሻለኛል።
ይደብርሻል ብዬ ነው እንጂ የሆነ ቦታ እኮ ይዘንሽ ልንሄድ ነበር።
እንዴ ምን ማለት ነው እንዴ? የሚደብራትማ እንደውም የማታውቀው ቤት ስትሄድ ነው።
አቦ በእናታችሁ እኔ ከተማ ወጣ ብዬ እመጣለሁ። ችግር የለውም።
እንደዛ ይሻላል።
እና እስኪ በእናትህ አንዴ እውነት።
ጉርሻ አልወድም።
አቦ ተዋ እበላለሁ።
አንዴ እናውራ።
ነው የተፈጠረ ነገር አለ?
ቆይ ምን አይነት ሰው ነች? እንዲህ ልታሳብደኝ ነው እንዴ? እንዴት አለመናደድ ይቻላል? እንዴ ለመቻል ሞከርኩ። ያው በዚህ አጭር ጊዜ ውስጥ ከመጣች በኋላ እኮ ሰላሜን ሁሉ ነው ያጣሁት።
ተው እንጂ አባቴ፣ ቤት እግዚአብሔር ነው ትላለህ አይደል? እንዴ አንተ ራስህ።
እሱማ ሰው ለሆነ ሰው ነዋ። እንዴ እንዴት ሰው ከቆርቆሮ ጋር ይግባባል? ከጉዝ ጋር እንዴት ይግባባል?
እሺ በቃ ትንሽ ጊዜ ጠብቀኝ። እኔ የምችለውን ነገር ሁሉ አደርጋለሁ።
ብቻ አንድ ነገር መፍጠር እንዳለብን ነው ውስጥ የሚነግረኝ።
አባቴ ጥፋቱ የኔ ነው። በጣም ይቅርታ። እኔ እንደዚህ ይሆናል ብዬ እኮ አልገመትኩም አባቴ። ታውቃለህ፣ ምንም ሰው የላትም። ግቢ ውስጥ ሆነን ሁልጊዜ ዘመድ የለኝም እያለች ትከፋለች። አሁን ራሱ ጤንነቷ የተመለሰ አይመስለኝም። እኔ እንጃ ብቻ።
ቆይ ምን አይነት ሴት ናት እንዴ? ልታሳብደኝ ነው እንዴ? እሺ አንድ ነገር ልንገርሽ፣ ይኸው ጨርቋን ሰብስባ ትውጣልኝ። ከዚህ በኋላ ላይ አልፈልግም።
ኧረ አባ ሰው እኮ የላትም። እኔን ዘመድ አድርጋ እኮ ነው የመጣችው። እሺ የት ትሄዳለች?
ይኸውልሽ የእኔ ውድ፣ እኔ በቃኝ፣ በቃኝ፣ ታከተኝ፣ በቃኝ።
እሺ ቢያንስ የሆነ ነገር እስከምታስተካክል አልጠብቃትም።
እኔ በቃ አልችልም። ከዚህ በላይ ይኸውልሽ አልችልም። ተረጂኝ።
አባቴ እኔንም ተረዳኛ። ስንት ያሳለፍን አብሮ አደግ ጓደኛዬ ነች። ምን ብዬ በድንገት ሂጂ ልበላት? ቢያንስ የሆነ ነገር እስከምታስተካክል ድረስ ትንሽ ታገሰኝ። ለእኔ ስትል አባ፣ ለእኔ ስትል። የኔ ውድ እንዳይደብርሽ መጣሽ።
ኧረ አይደብረኝም። ፈታ በሉ።
ቁልፍ ስጫትና እንሂድ በእናትሽ፣ ረፍዷል።
በቃ በሩ ጫፍ ላይ ያለልሽ ቁልፍ።
እሺ።
ቻው።
ቻው። ሰካራም ቤት አይሰራም፣ ቢሰራም አይገባም። አንዴ ሁለቴ። ማን ነው? ውይ እናንተ ናችሁ እንዴ?
ምንድን ነው?
ውይ።
እንደዚህ በሩን እስክንገነጥል እስክንሰብረው ድረስ እንዴ ሞትሻል? ምን ወይስ ምን እያደረግሽ ነው?
እንዴ የሰውዬ ያመዋል እንዴ? ብሞት ማን ይከፍትላችሁ ነበር?
ልክ አልሰራሽም።
እኔ ማበዴ ነው ማበዴ ነው። ምን አይነት ጣጣ ውስጥ ነው ቆይ የገባሁት?
ይቅርታ ሰዎችዬ፣ እኔ እኮ ግራ ጎኔን ለመፈለግ አንድ ሁለት ልል ሄጄ 12 ነው የጠጣሁት።
የምር ልክ አልሰራሽም ልዩዬ።
የምር የምር አልሰከርኩም እኮ። ቆይ ቆይ እንደው ቆሜ ላሳይሽ።
ምን ያስቃል? ያስቃል? ይህ ሁሉ ያንቺ ስራ ነው። ምንድን ነው?
ምንም አይደለም አባት።
ምንድን ነው? ማን ነው?
አረ ማንም አይደለም።
ቆይ ምንድን ነው? ና ማን እንዳትበላሽ ቶሎ በል ውጣ።
አረ ምንም
ዞሬ አንቺ ምን ጉድ ነው? አረ ላብድ ነው። አረ ላብድ ነው። ቆይ ምን ጉድ ነው? በገዛ ቤት ልበድ። አንቺ ነሽ እሺ፣ የዚህ ሁሉ ጥያቄ አንቺ ነሽ። እንዴ ማን ሰጠሽ ጃኬቴን? አረ አረ ፈጣሪ፣ አረ ፈጣሪ ላብድ ነው። ኧረ ወይኔ ተሳፍሬ አበድኩ እኮ እኔ በገዛ ቤቴ። የት ነው የምትሄጂው? አንድ ነገር ልንገርሽ፣ ከዚህ በኋላ ጸበል እንሄዳለን እንጂ እዚህ ቤት አትቀጥያትም። እሺ?
ጸበል?
አዎ።
ጸዴ ነገር ነው።
ኧረ ይህች በሽተኛ ነች። በእናታችሁ የሚሉ ማበድ።